የቃላት ኃይል። ቃል ይገላል፣ ቃል ያድናል፣ ቃል ይጠግናል። ቃል ከምንም በላይ ነው። ስለዚህ the power of words፣ እንግዲህ ቃላት ከምንም በላይ መሆናቸውን አባቶች የተናገርኩት ቃሌ ከሚጠፋ የወለድኩት ይጥፋ ብለው ይናገራል። ትክክለኛ አባባል። ስለዚህ የአንደበታችንን ፍሬ ነው የምንበላው። ቃል ምንድን ነው? ለውስጥ የምትነግረው ምንድን ነው? በጎ ነገር ነው? Positive thought ነው እዚህ ውስጥ ያለው። በቀን የሰው ልጅ ከ60 እስከ 70 80 ሺህ ሀሳብ ይመላለሳሉ። እነዛ ሀሳቦች የሚጠቅሙም የማይጠቅሙም ናቸው። ነገር ግን አሉታዊ ያመዝናል። አሉታዊ ሀሳብ ወደ አእምሯችን በጣም ይመላለሳል። አሉታዊ ሀሳብ የሚያደክሙት የራሳችንን energy፣ የአንተን energy ነው የሚያደክሙት። ስለዚህ አዎንታዊ ሀሳብ፣ ቀና ሀሳብ በውስጥ ሊኖር ይገባል ማለት ነው። ስለዚህ የቃላት ሀሳብ ወደ ውጭ የምታወጣው ወጥተህ የምትናገረው ብቻ ሳይሆን ውስጥህ የምታስበው ቃላት ራሱ አንተን ይገላል። ስለዚህ አንተ ስኬታማ መሆን ከፈለግ የምታወጣውንም ቃል በውስጥህ የምታስበውንም ቃል ልትመርጥ ይገባል ማለት ነው። መርጠህ ልታስተካክል ይገባል። ልምዶችንም ልታዳብር ይገባል። ስለዚህ ከዚህ በፊት አሉታዊ ነገር ላይ የምታባክን ከሆነ ጊዜህን፣ አሁን ጊዜህን በጎ ነገር ላይ፣ ጥሩ ቃላት ላይ፣ ለአንተ የሚመጥኑ በጎ ነገር ላይ ልታውል ይገባል ማለት ነው። ያለበለዛ ጊዜህን የምታባክነው በማይጠቅሙ ነገር ከሆነ፣ አሉታዊ thought ውስጥ ከሆነ፣ ቃል እንግዲህ ይጠግናል፣ ቃል ያድናል፣ ቃል ያፈርሳል። በቃላት ምክንያት ብዙ ሰዎች ምን ተጣልተዋል። ብዙ ሰዎች ደግሞ ታርቀዋል። ብዙ ሰዎች ደግሞ ፍቅር በፍቅር ሆነዋል በቃል የተነሳ። ስለዚህ ቃላት ከምንም በላይ ነው። ስለዚህ ከውስጥህ የሚወጣው ወደ ውስጥ ላይም የምታስባቸው ቃላቶች ያንተን የወደፊት እጣ ፈንታ ይወስናሉ ማለት ነው። ስለዚህ ልታሳካ የምትፈልገውን ነገር ማሳካት ከፈለግ ቃላት ላይ መጠንቀቅ መምረጥ መቻል አለብህ ማለት ነው። ስለዚህ ቃል ያድናል፣ ቃል ይጠግናል፣ ቃል ያፈርሳል። ስለዚህ የቃላትን ኃይል ልታቅ ይገባል ማለት ነው። ስለዚህ የቃላትን ኃይል ስታውቅ የአንደበትህን ፍሬ ትበላለህ ማለት ነው። ለዛ ነው መጽሐፍ ቅዱስ ሲናገር ምን ይላል? የማይጠቅም ነገር ትናገራላችሁ ይላል። የማይጠቅም ነገር ክትናገራላችሁ የአፋችሁንም ፍሬ ትበላላችሁ ተብሎ ተነግሯል። ስለዚህ የአንደበታችን ፍሬ የምንበላው ትክክለኛ ቃላት ከአንደበታችን የምናወጣ ከሆነ፣ በጎ ቃላት የምናወጣ ከሆነ፣ positive thinker ኦች ከሆንን፣ positive thinker ከሆንክ ከሆንሽ ስኬታማ መሆን ትችላለሽ ማለት ነው። ስለዚህ የምታወጣው ቃላት ላይ፣ የምታወጪው ቃላት ላይ መጠንቀቅ መቻል አለ። ለስኬት የሚሆን ነው ወይ? በጎ ነው ወይ? ለራሴ የምነግረው self talk ከራሴ ጋር የማደርገው ምን አይነት ነው? ራሴን evaluate ሳደርገው የሚሰማኝ ምንድን ነው የሚለውን ያንን ማወቅ ያስፈልጋል ማለት ነው። ስለዚህ emotion ኣችን፣ ስሜታችንን የሚጠቅም ቃላት ላይ ልናደርገው ይገባል። እንግዲህ ድብቁ የአእምሮ ክፍላችንና ንቁ የአእምሮ ክፍላችንን ለመጠቀም የምናወጣው ቃላት ላይ ልንጠነቀቅ ይገባል ማለት። እነዛን ስንጠነቀቅ፣ እነሱ ላይ ስንሰራ፣ የእነሱን ልምድ ስናካብት፣ መልክ በጎ ስናስብ፣ positive thinker ስንሆን አንደኛው ምንድን ነው? The law of success ምንድን ነው? Positive thought ነው። ስለዚህ አንደኛውን ህግ አሟላን ማለት ነው። ስለዚህ የስኬት ህግ አንዱ ምንድን ነው? Positive thought ላይ መሆን ነው። Positive thought ላይ ስንሆን፣ positive ቀና ሀሳቢ ስንሆን፣ ሀሳባችን ሲስተካከል ስኬታማ መሆን እንችላለን ማለት ነው። አንተ፣ አንቺ ትችላላችሁ። የምትችሉት ሀሳባችሁን አስተካክላችሁ፣ ለቃላታችሁ ተጠንቅቃችሁ፣ የምታወጡትን ነገር በጎ ካደረጋችሁ ሰላም፣ ፍቅር፣ ጤና፣ መትረፍረፍ፣ በጎነት፣ የዋህነት፣ ርህራሄ ከእናንተ ጋር ነው። ስለዚህ ያንን ነገር ማድረግ ትችላላችሁ ማለት ነው። እንግዲህ share፣ like፣ comment ማድረግ እንደዚሁም favorite ማድረግ፣ repost ማድረግ አይርሱ። ቤቱን መያዝ አይርሱ። አመሰግናለሁ።